አንድ ቅዳሜ ደውዬላት ቤቴ መጥታ ሰፊ አልጋዬ ላይ እንደተቃቀፍን በስሜት እየቃተተች በደንብ አባልገኝ አለችኝ። ቃሉ ቀፈፈኝ። አባልገኝ እንደዛ አትበይ ማሂ አልኳት። ለምን ይደብራል? ይደብርህ አባልገኝ። ዝም አልኳት ከብዙ ግርምት ጋር።
Let's go. I wake up to a little bit of drool on my pillow, feel like it's gonna be a bad day. Yeah, I'm tired as shit, and the coffee ain't hit yet. Damn, ain't that great. I don't wanna go to work, 'cause my boss is a jerk, and I'm not even that paid. I need a change in my life, 'cause I don't feel alive, and there's nothing that makes me happy. Oh, hold my beer for a minute.
ደህና ነሽ?
Quit my job, cash in.
በረዥሙ ተነፈሰች። በዝምታ እንዳቀረቀረች ምንም ሳትጨምር ሳትቀንስ አብረሽ አግባኝ አለችኝ። አባባሉ አላስደነገጠኝም፣ አላስገረመኝም። ትከሻዬን ወደ ላይ ሰብቄ እሺ አልኳት። ትንሽ እንኳን አላሰብኩም። በትክክል የሰማኋት አልመሰላትም። አይኔን በአይኗ ፈልጋ ቀና ብላ ትክ ብላ አየችኝና ከንፈሯን ሳትከፍት ትከሻዋን ብቻ ወደ ላይ በፍጥነት ሰብቃ ማይክሮ ሰከንድ የፈጀ እስክስታ ስቅታ የምትመስል አጭር ሳቅ ሳቀች። ከዛ ምንም ሳትናገር አቀርቅራ የሚሪንዳ ጠርሙሱ ጋር መጫወት ጀመረች። የእሽታዬ ፍጥነት ጥያቄው ከኔ የመጣ እስኪመስል አስገራሚ ነበር። ልናገረው ስል ካፌ ላይ ቀደምሽኝ አይነት በረዥሙ ተንፍሳ እጇን እጄ ላይ ጫነች። አልያዘችኝም፣ ጣል ብቻ። የተነባበሩ እጆቻችንን ፍዝዝ ብላ እያየች በለስላሳ ድምፅ እቤት እንሂድ አለችኝ። ቀድሜያት ስነሳ ወደ ጠረጴዛው ስር አጎንብሳ የሆነ ነገር መፈለግ ጀመረች። ምን ወደቀብሽ? ጫማ የጠፋብኝ አለች በሚነጫነጭ ድምፅ። ማይ ሰላም ሁልጊዜም ካፌም ይሁን ሌላ ቦታ ስትቀመጥ የአንድ እግሯን ጫማ የምታወልቀው ነገር ነበራት። እንዲሁ ልምድ። ጫማዋን ከተቀመጠችበት ወንበር ኋላ አገኘሁላት። ብዙ አልቆየንም። ከዛ የተንኳተተ ቤት ወጥተን በኮንትራት ታክሲ ወደ እኔ ቤት ሄድን።
Sipping in the summer on a goose and a Sprite. Up on a nightclub for the end of the night, oh. And we all got dreams, we all want things, but what you gonna do for it? How you gonna move for it? What you gonna be? You can do anything, but what you gonna do for it? How you gonna move for it? What you gonna be?
የዚያን ቀን ለስላሳ እጆቿ እንደ ሐረግ ተጠመጠሙብኝ። ጡቶቿ ደረቴን በስተው ከልቤ ደም አጠቀሱ። እናም የነፍሴ ሌጣ ወረቀት ላይ በአንዱ እንዲህ ብለው ጻፉ። አውቃለሁ አታገባኝም፣ ግን ሌላ ወንድ ሰውነቴን እንዳይነካው የመሰናበቻ እስክሞት ሳመኝ፣ እስክሞት እቀፈኝ። ተቀላቀልን፣ ተደባለቅን፣ ፈሰስን፣ ጅረት ጎርፍ ሆንን። የውሃ ጎርፍ ሳይሆን የቀለጠ አለት ጎሞራ፣ ፈረሰኛ፣ የሚንተከተክ የእቶን ፈረሰኛ። ለምን እንጋባ አልሽኝ አላልኳትም። እስካሁንም የሚገርመኝ ለምን የዚያን ቀን ከዚያ ጊዜ በፊትም ከዚያ በኋላ ከአፏ ወጥቶ የማያውቀውን የአግባኝ ጥያቄ እንደጠየቀችኝ ነበር። ትዕቢት በቀላቀለ ጅልነት ተጠምቄ ነበርና ይህን ያሰብኩት ከዓመታት በኋላ ነበር። ጅል ጥያቄውን የሚያቀርበው መላሹ ከሄደ በኋላ ነው። አግባኝ ካለችኝ በኋላ ሳንጋባ አንድ ዓመት ቆየን። ጸባዩ አልተቀየረም። ዳግመኛም ስለ ጋብቻ አላነሳችም። እኔ እንዳነሰው ጠብቃ ይሆናል ወይም ሳልነግራት እየተዘጋጀው መስሏትም ይሆናል። ብቻ ደግማ አላነሳችውም። ካወራነው ይልቅ የተሳሳምነው፣ የተቃቀፍነው፣ በስሜት ያበድነው ይበዛ ነበር። ምንም የተለወጠ ነገር አልነበረም።
አንድ ቅዳሜ ደውዬላት ቤቴ መጥታ ሰፊ አልጋዬ ላይ እንደተቃቀፍን በስሜት እየቃተተች በደንብ አባልገኝ አለችኝ። ቃሉ ቀፈፈኝ። አባልገኝ ፈጽሞ ከሷ አንደበት የወጣ ቃል አይመስልም። የእሷ ቃላት ጠያይሞች ናቸው። ይሄኛው የተቃጠለ የመኪና ዘይት የመሰለ ጥቁር የከተማ ቃል ነበረ። እንደዛ አትበይ ማሂ አልኳት። ለምን? ይደብራል። ይደብርህ፣ አባልገኝ። ዝም አልኳት ከብዙ ግርምት ጋር። በ4 ዓመት ቆይታችን አልጋ ላይ ከስሬ ተኝታ ከሚቆራረጥ ትንፋሾች አንድ ቃል ስትተነፍስ ሰምቻት አላውቅም ነበር። የዚያን ቀን ግን ምርር ባለ ድምፅ ብዙ ብዙ ነገር አለች። አልሰማም ብል እንኳን አስገድዶ በጆሮዬ የሚፈስ ነገር። እንደማታገባኝ እያወቅኩ አብሬ መተኛቴ ብልግና ነው፣ ርካሽነትም ነው፣ ራሴን መናቅ ነው። የምመጣው እንድታባልገኝ ስፈልግ ነው። ለመባለግ ለመርከስ ፈቅጄ ነው። ይሄ ፍቅር አይደለም። አባልገኝ፣ ሳሎን ውስጥ አባልገኝ፣ ሶፋ ላይ አባልገኝ፣ ምንጣፍ ላይ አባልገኝ፣ ኩሽና ውስጥ አባልገኝ። ማሂ ብዬ ጮኩባትና ከላይዋ ልወርድ ስል አጥብቃ አቀፈችኝ። ያስተቃቀፏ ጥንካሬ ያቺ የማውቃት ለስላሳ ከስሬ እንደ ማር የምትቀልጥ ልጅ ናት ወይ ያስብል ነበር። አታቋርጥ፣ አባልገኝ። ልትሸኘኝ በገባንበት የሰፈር ጨለማ ውስጥ ሰው አየን አላየን ብለህ አባልገኝ። የት ቀረ? ታክሲ ውስጥ ወይም ቢሮ መጥተህ የትም እምቢ አልልህም። አእምሮዬ ቢነጫነጭም ሰውነቴ ባሪያህ ነው። ሰውነቴን እጠለዋለሁ። እስከ መሞት እያዋረድክ አባልገኝ። የምትፈልገው ይህንን ነው አይደል? ይኸውልህ ሰውነቴ፣ አባልገኝ። ይህን ያለችኝ ቀን አለቀሰች። እያለቀሰች ጥፍሯ ጀርባዬን ይዋጠጠኝ ነበር። ብዙ መስመሮች ጀርባዬ ላይ ደም አርግዘው ተሰመሩ። ሁሉም ቀስ በቀስ ጠፍቶ የአንዱ ምልክት ብቻ እስካሁን በፈዛዛው ጀርባዬ ላይ አለ። ምን ሆነሽ ነው አላልኳትም። እንደውም ቁጣው በእኔ ብሶ ተበሳጭቼ ነበረ። ወደ ቤቷ ስሸኛት ምንም አላወራንም። ሁልጊዜ ስሸኛት የምንለያይበት ቦታ ላይ ቆይ ትንሽ አውራኝና ትሄዳለህ የምትልብኝ ቦታ ላይ፣ እንደገና የምንገናኘው መቼ ነው የምትልብኝ ቦታ ላይ፣ ሰው አየን አላየን ብላ በፍጥነት ጉንጬን ስማ የምትለይብኝ ቦታ ላይ ደርሰን ለመቆም ፍጥነቴን ስቀንስ ልክ ብቻውን እንደመጣ ሰው በመጣችበት ፍጥነት ቻው እንኳን ሳትለኝ የቆምኩበት ትታኝ እንዳቀረቀረች ወደ ቤቷ ገባች። ከቆምኩበት ራቅ ብሎ ከሚገኘው ጋራዥ የሚወጣ አሰቃቂ ድምፅና የመበየጃ ጨረር ጨለማውን እንደ መብረቅ እየሰነጠቀ ቤታቸው ግድግዳ ላይ ሲያልፍ ማሂ ሰላምን ሁለተኛ እንዳላገኛት ፈጣሪ ቤቷን በአስፈሪ እሳት ማጠር የጀመረ አስመስሎት ነበር።